ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች ተከታታዮች፣ በያላችሁበት ሰላምታዬ ይድረስልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም የምንቀጥለው ምንድን ነው? ውስብስብ ፊደላት የሚባሉትን አራት አምስት እያደረግን በክፍል በክፍል እያቀረብኩላችሁ ነበር። በባለፈው ቪዲዮ ሁለት ጊዜ ስድስት ስድስት ውስብስብ ፊደላቶችን አይተናል። በዛሬው ቪዲዮ ከዛ በመቀጠል ይሆናል። እንግዲህ አረፍተ ነገር እንጽፋለን፣ ቃላትን እንመሰርታለን። እነዚህን ውስብስብ ፊደላት እለት ተዕለት እንዴት ቃላቶች ላይ እንደምንጠቀም አረፍተ ነገር ላይ እየጻፍን የምንለማመድ ይሆናል። ልክ ባለፈው ይዤላችሁ የመጣሁትን ምሳሌ በዛው ነው የምንቀጥለው። እዚህ ቪዲዮ ላይ የምታውቋቸው፣ ከዚህ ቪዲዮም በፊት የምታውቋቸው ውስብስብ ፊደላትን ተጠቅማችሁ ቃላት እየመሰረታችሁ ቴሌግራም ላይም እንዲሁም ደግሞ comment section ላይም እየጻፋችሁ የማይላችሁ ይሆናል። እንጀምር። ፊደሎቹን መጀመሪያ እንቁጠራቸው። ይቺ ውስብስብ ፊደል ማናት? ኳ ናት። ኳ ኳ ኳ ስንል ምን ማለታችን ነው? ኳ የሚለው ድምፅ ከማን ተፈጠረ? መጀመሪያ ከከዘር፣ ሁለተኛ ኩ አለ። ኩ ሲደመር ኩ ሲደመር ማን አለ? ዋ ዋ አንድ ላይ ምን ይሰጠናል? ኳ ኳ የሚል ቃል ይሰጠናል። እሺ፣ ኳ የሚለውን ቃል ወይም የሚለውን ድምፅ እንደ አንድ ላይ ስናደርገው ምን ይሆናል? ኩ ኳ ኳ ይቺን ፊደል ይሰጠናል ማለት ነው። ኳ። ይቺ ደግሞ ማናት? የዘዘር ናት። ዟ ትባላለች። ዟ። ይችኛዋስ ዧ፣ ይችኛዋስ ዷ፣ ይችኛዋስ ጇ። እሺ፣ ከፊት ወደ ኋላ ደግሞ አንዴ እንቁጠር። ጇ፣ ዷ፣ ዧ፣ ዟ እንዲሁም ደግሞ ይቺ ማናት? ኳ ኳ ብለን እያንዳንዳቸውን ቃላት እየመሰረትን በመሰረትነው ቃል ደግሞ አረፍተ ነገር እየጻፍን እንሄዳለን። እንግዲህ በዚህም ቪዲዮ የምንከተለው ወይም እንደ ምሳሌ የምንጠቀምባት ማናት? ቲጂ ናት። ስለ ቲጂ ንብረት ወይም ስለ ቲጂ የሆነ ነገር መሆን ነው የምናወራው። ስናወራ ግን ምንድን ነው፣ ምን ተጠቅመን ነው? እነዚህ እዚህ ጋር ያሉ ውስብስብ ፊደላቶችን ብቻ ተጠቅመን ስለ እሷ እየጻፍን እንዴት እለት ተዕለት ቃላቶቻችን ላይ እንደምንተገብራቸው እናያለን። ቲጂ የምትባል ሴትዮ ነበረች። ባሏ ነጋዴ ነበረ። ላም ነበራት። ላሟ ወለደችላት። እያልን እያልን ልቧን አሟት በጎኗ ተኝታ ዘመዶቿ አገኟት እያልን ሁለት ቋንቋ ትችል ነበር እያልን በዛኛው ቪዲዮ ላይ ውስብስብ ፊደላቶችን አይተናል። ዛሬም ደግሞ እነኝህን ውስብስብ ፊደላቶች እሷን ተጠቅመን የምንለማመድ ይሆናል። ኳ የምትለዋን ውስብስብ ፊደል ተጠቅመን የመሰረትነው ቃል ተንኳኳ ወይም አንኳኩ። አንኳኩ፣ አ ን ኳ ኩ፣ አንኳኩ አንኳኩ የሚል ቃል መሰረትን። አንኳኩ ስንል ይቺ ማናለች? ኳ አለች። ኳን ተጠቅመናል አይደል? አንኳኩ። በባለፈው ቪዲዮ ምን ብያችሁ ነበረ? ቲጂ ልቧን አሟት በጎኗ ተኝታ በጣም ስላመማት ምን ብላን? እረ ድረሱልኝ ብላ ጮኸች ብለናል አይደል? ስትጮህ ጩኸቷን ጩኸቷን፣ ይቺ ፊደል ሀ ነች። እሺ፣ ጩኸቷን። አሁን እዚህ ጋር ጩኸቷን ስንል ማና ላይ ሌላ ውስብስብ ፊደል እዚህ ጋር ልብ በሉ፣ ቷ አለች። ቷ ራሱ ምንድናት? ውስብስብ ፊደል ናት። ጩ ሀ ሀ ቷ ን ጩኸቷን ሲሰሙ፣ ጩኸቷን ሲሰሙ በሩን አንኳኩ። እነማን ናቸው ያንኳኩት? እንግዲህ ጎረቤቷ ሊሆኑ ይችላሉ። ዘመዶቿ ያው ቀድመው ስለደረሱ ጎረቤቶቿ ናቸው የሚሆኑት መቼም። ጩኸቷን ሲሰሙ በሩን አንኳኩ ብለን ቃላት መሰረትን ማለት ነው። ምናልባት ታሪኩን ከዛ ጋር ስለሚገናኝ ያንኛውንም ቪዲዮ ማየት ካለባችሁ መለስ ብላችሁ ታዩታላችሁ። አንኳኩ የሚል ቃል መሰረትን። ዋና point ኣችን ምንድን ነው? ኳ የምትለዋን ውስብስብ ፊደል ማወቅ ነው። እዚህ ጋር አንኳኩ ስንል ኳን መጠቀም እንዳለብን ለማሳየት ነው። እሺ፣ እንቀጥል። ቀጣዩ ውስብስብ ፊደል ደግሞ ማናት? ዟ ዟ አይደል? ይችን ዟ ውስብስብ ፊደል ተጠቅመን ቃላት ስንመሰርት ፈዟል ፈዟል የሚል ቃል መሰረት። ፈዟል ፈዟል ማለት ምን ማለት ነው?
ፈዟል ስንል ምን ማለት ነው? ፍዝዝ ብሏል ማለት ነው። ፈዟል፣ ፍዝዝ ብሏል። ፈዟል፣ ፈዟል። አሁን ፈዟል፣ ፈዟል የሚል ቃል መሰረትን ዟን ተጠቅመን ማለት ነው። ዟ የምትለዋን ውስብስብ ፊደል ተጠቅመን ፈዟል የሚል ቃል መሰረትን። ፈዟል በሚለው ቃል ደግሞ አረፍተ ነገር ስንጽፍ ቅድም ምን ብለናል? ጩኸቷን ሲሰሙ በሩ ተንኳኳ ብለናል። ወይም በሩን አንኳኩ ጎረቤቶቿ ሊጠይቋት ማለት ነው፣ ምን ሆነች ብለው። በሩ ሲከፈት፣ በሩ ሲከፈት፣ በሩ ሲከፈት ባሏ ደንግጦ ፈዟል። ፈዟል፣ ፍዝዝ ብሎ ቆሟል። ደንግጦ ምን ማድረግ እንዳለበት ማለት ነው። አሁን እዚህ ጋር ደግሞ ሌላ ነገር ምን ጨመርኩላችሁ? ባሏ በፊት በአንደኛ ቪዲዮ ላይም አይተነዋል። ባሏ ስንል ማን ተጠቅመናል? ሏ። ሏ ራሱ ምንድናት? ውስብስብ ፊደል ናት። ባሏ ደንግጦ ምን ብሏል? ፈዟል። አሁን እዚህ ጋር ዟ ምንድናት? ውስብስብ ፊደል ናት ማለት ነው። ፈዟል። እሺ እንግዲህ በሩ ተከፈተ፣ በሩ ተንኳኳ፣ በሩ ተከፈተ። በሩ ተከፍቶ ሲገባ ምን ብላል? ባልየው ወይም ባሏ ፈዟል፣ ደንግጦ ማለት ነው። ከዛን ማን አለ? ዧ አለች። ዧ የምትለዋን ፊደል፣ ይችን ውስብስብ ፊደል ዧ እንዴት ቃላት ላይ አስገብተን ወይም አረፍተ ነገር ላይ እንዴት እንደምናስገባት ላሳያችሁ። ዧ በጎኗ በጎኗ ዧ ዧ ብላ ተኝታለች። አሁን እዚህ ጋር ምን ማለት ነው? ዧ ራሱ ብቻውን ልክ እንደ አንድ ቃል ተጠቀምንበት ማለት ነው። በጎኗ ዧ ብላ ተኝታለች። ዧ ብላ ስንል ምን ማለታችን ነው? ዝርር ብላ ተኝታለች፣ ተዘርራ ተኝታለች ማለት ነው። ዧ ብላ ተኝታለች። ዧ የሚለውን ቃል ተጠቀምንበት። እሺ አሁን ደግሞ ማን ቀረን? ከውስብስብ ፊደሎች ውስጥ እዚህ ጋር ከቀረቡት ዷ። ዷ ዷ የሚለውን ወይም ዷ ውስብስብ ፊደል ስንጠቀማት ሆዷ የሚል ቃል መመስረት እንችላለን። ሆዷ የሚለው ቃል ውስጥ ማን አለች? ዷ ፊደል አለች አይደል? ይቺ ማናት? ዷ ናት። ሆዷ ሆዷ ስንል ማን አለች? ዷ አለች። እሺ ዷን ተጠቅመን ደግሞ አረፍተ ነገር ስንጽፍ ወይም ስናነብ ምን እንላለን? ሆዷ ሆዷ ምን ሆኖ ነው ያበጠው አሉ። ሆዷ ምን ሆኖ ነው ያበጠው አሉ። እንግዲህ ጎረቤት ገብተዋል፣ ዘመዶቿ ገብተዋል። በሩን አንኳኩተው ባሏ ፈዟል ቆሞ፣ ዧ ብላ በጎኗ ተኝታለች እያልን ውስብስብ ፊደላቶችን ተጠቅመናል። ከዛን ደግሞ ምን አለ? ሆዷ አብጧል ማለት ነው። ሆዷ ምን ሆኖ ነው ያበጠው አሉ ከጎረቤቶች ውስጥ አንደኛው ማለት ነው። ከዛም በመቀጠል ምን ሆነ? ጇን እንጠቀም። ጇ ጇ እንዴት ነው ጇን ደግሞ ውስብስብ ፊደል የምንጠቀማት? እጇን እጇን ስንል ምን እንጠቀማለን? ጇ ጇ ውስብስብ ከውስብስብ ፊደሎች ውስጥ ጇን እንጠቀማለን ማለት ነው። ጇ ስንል ማን ተጠቀምን ማለት ነው? እጇን ስንል ጇን ተጠቀምን ማለት ነው። እጇን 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 ይዘው አነሷት። አሁን ደግሞ አነሷት ስንል ራሱ ምን አለ? ውስብስብ ፊደልን ተጠቀምን። አነሷት፣ እጇን ይዘው አነሷት። እንግዲህ በሩን አንኳኩ፣ ገቡ። ባሏ ፈዞ ቆሞ ነበር። እሷ ደግሞ ዧ ብላ ተኝታ ነበር። ሆዷ ብጥ ብሎ ተኝታ ነበር አይደል? ሆዷ ምን ሆኖ ነው እያሉ ነበር አይደል? አሁን ደግሞ እጇን ይዘው እጇን ይዘው አነሷት። እሺ እዚህ ጋር ይብቃን። ቪዲዮ እንዳይረዝምባችሁ በቀጣይ ቪዲዮ ደግሞ የቀሩትን ውስብስብ ፊደላቶች ስለ ቲጂ ታሪክ ብቻ እየተረክን ውስብስብ ፊደላቶችን ቀለል አድርጋችሁ ትማራላችሁ፣ ትለማመዳላችሁ። በቀጣይ ቪዲዮ ታገኙታላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ከዛ በፊት ግን ከዚህ ቀደምም የምታውቋቸውን እዚህ ቪዲዮ ላይም ያያችኋቸውን ውስብስብ ፊደላትን በመጠቀም የምትመሰርቷቸውን ቃላቶች comment section ላይ እየጻፋችሁልኝ ሂዱ፣ እለፉ። በቀጣይ ቪዲዮ እስክንገናኝ ድረስ በድጋሜ ቸር ሰንብቱልኝ።